ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር።
ጥላሁን እንዳለማው እባላለሁኝ የሲያ ደብር ማጆ ወረዳ ግብርና ጽሕፈት ቤት ኃላፊ። እንግዲህ በዛሬው ዕለት እየሰራን ያለነው አጠቃላይ ከክልል ጀምሮ እንደ ሀገርም የተጀመረውን ራስን በራስ መቻል በሚለው ከተረጅነት ወደ ምርታማነት በሚለው initiative ነው። ይህን initiative መሰረት ተደርጎ እንደ መንግስትም እንደ ፓርቲም ትኩረት ተሰጥቶት እየተሰራ ያለ ስራ ነው። አጠቃላይ እንግዲህ በዘንድሮ ዓመት ከክልል ጀምሮ በተሰጠው ተልዕኮ መሰረት የእያንዳንዱ ወረዳ ራሱን በራሱ ከምርት ውጭ የሆኑ ቦታዎችን ወደ ምርት በማስገባት የምርት ክምችት መኖር አለበት። ምግብ ዋስትና አደጋ መከላከል ግብረ ኃይል ከተነጋገረ በኋላ ወረዳው ላይ በዚህ በከተማው ዙሪያ ያሉ መሬቶችን ከምርት ውጭ ሆነው እንደዚሁ እያደሩ የነበሩትን ወደ ምርት ለማስገባት ነው ወደ ስራ የተገባው። በወረዳውና በከተማው አማካኝነት አጠቃላይ በዚህ በከተማው ዙሪያ ወደ 3 ሄክታር መሬት ተሰጥቶናል ለዚሁ ስራ ማለት ነው። ስለዚህ አጠቃላይ አሁን ዛሬ ዘር ያስጀመርነው በ3 ሄክታር መሬት ላይ ነው እና አጠቃላይ በስንዴ የሚሸፈንበት ሁኔታ ነው ያለው። ሌሎችም ወደ ገጠር ወጣ ስንል 5.5 አለን። በድምሩ ጠቅላላ ወደ 8.5 ሄክታር እናርሳለን ብለን ነው በዚህ በጀት ዓመት እንደ እቅድ ይዘን የገባ ነው ማለት ነው። ከዚህም አጠቃላይ ከ364 ኩንታል በላይ ምርት እናገኛለን ብለን ነው አቅደን እየሰራን ያለ ነው።
ዶሱ ምክረ ነው የሚባለው የሲያ ደብር ነዋይ ወረዳ ዋና አስተዳዳሪ ነው። ምናልባት ዛሬ ላይ የምታዩት አዲስ initiative ነው በፓርቲያችን። ምናልባት ከዛ አኳያ ዛሬ ከተረጅነት ወደ ምርታማነት የሚል አዲስ initiative ነው። ይሄንኛው ከተረጅነት ወደ ምርታማነት የሚለው በተለይ ራስን በመቻል በኩል ከዚህ በኋላ የምጠብቀው ነገር የለም ማለት ነው። አንደኛ ከዚህ በፊት መንግስትን ከላይ ከፌዴራል ከክልል በተለይ ሰው ሰራሽ በተመሳሳይ የተፈጥሮ አደጋ ሲገጥም ከላይ ነበረ የሚጠበቀው። አሁን ላይ ግን ዋና ዓላማው ይሄንኛው አዲሱ initiative ራስን በራስ የመቻል አንደኛ የምርት ክምችት እንዲኖር ማድረግ፣ ወደፊት አሁን እየለየን ያለ ነው። እነሱን ከለየን በኋላ በተለይ የእሳት አደጋ የገጠማቸው ካሉ፣ የመሬት መንሸራተት ካለ፣ እንደዚህ በጣም ችግር ውስጥ ያሉ ካሉ በሰው ሰራሽ ችግር ውስጥ እነሱን አሁን የመርዳት ስራ ይሰራል። እንደ ወረዳ የተከማቸም ስንዴ አለ። አሁን ወረዳ ውስጥ የተከማቸ ስንዴ አለ። ያንን ችግር የምንቀርፍበት ሁኔታ ይፈጠራል ብለን እናስባለን። ከዛ አኳያ ይሄንኛው አሁን እየሰፋ ነው የሚሄደው። ወደፊት የተሻለ ከመንግስት የምንጠብቀው ነገር የለም። ወረዳው ራሱን በራሱ የሚችልበት ሁኔታ ይፈጠራል ማለት ነው።
እንግዲህ በዛሬው ዕለት በምታዩት መልኩ የተጀመረበት ሁኔታ ነው ያለው። አጠቃላይ እንግዲህ ተሳትፎን ስንመለከት ዛሬ ጥቅል የተቋም ሰራተኛና አመራሩ ጭምር ከአስተዳዳሪ ጨምሮ እዚሁ እየተሳተፉ ያሉበት ሁኔታ ነው ያለው። ኢብን በበጎ አድራጎት ጭምር እየተሰራ ያለበት ሁኔታ ነው ያለው እና ቀጣይ ለወረዳው ለአደጋ ጊዜ መጠባበቂያ ለሰብአዊ እርዳታ የሚውልበት ነው አላማው ማለት ነው። በተመለከተ ይሄ ተወቅቶ ተሰብስቦ ለመጠባበቂያ ጊዜ ተብሎ ተከማችቶ የሚቀመጥ ነው። ለዛ አላማ ነው እየተሰራ ያለው። እንግዲህ አጠቃላይ ይሄ በቀጣይ ማህበረሰቡ በግሉ ከእያንዳንዱ ሰው በየአመቱ የሚዋጣውና የሚሰበሰበው እንዳለ ሆኖ በራሱ ደግሞ መንግስት በራሱ አቅም ደግሞ ከምርት ውጭ የሆኑት እነኚህ የጋራ መሬቶች የወል መጠቀሚያ የምንላቸውን እነሱን ወደ ምርት እያስገቡ ምርት ማከማቸትና አስፈላጊ ሆኖ ሲገኝ ማንኛውም ሰው ሰብአዊ እርዳታ ሲያስፈልገው ይሄ እንደ ማጠባበቂያ ራስን በራስ ለመቻል ነውና አጠቃላይ እንደ ሀገር ከአንዱ ወደ አንዱ የምናዘዋውረው ሳይሆን እዚሁ ወረዳው ላይ ለልማት የሚውልበትና እንደገና ደግሞ ችግር ካልገጠመ ደግሞ ወደ ልማት የሚገባበት፣ ችግር ሲገጥም ደግሞ ራሳችን በራሳችን የምንቋቋምበት ምቹ ሁኔታ ለመፍጠር ነው።
ይህን ራስን በራስ የመቻል initiative ተጠናክሮ ይቀጥላል። አሁን የሚቋረጥ አይደለም። አጠናክረን እዚህ ብቻ ሳይሆን እያንዳንዱ 13ቱም ቀበሌ ላይ ይሄ ይሰራል ማለት ነው።
የለፋ ቢቀበር